የህዝብ ተቃውሞ መኖሩን ለማሳየት ነው የፈለግከው?
ወይ ለአገዛዙ አይደለም። አገዛዙ ምንም ጥርጥር የለውም። እንኳን ለ petition ህዝቡ በአጠቃላይ በነቂስ ወጥቶ ጥያቄ የሚያቀርብ የሚቀበል አይደለም። በህዝብ ድምፅ የሚያምን አይደለም። ግን የእኔም ፍላጎት petition ኑን ለሱ ለማቅረብ አይደለም። ይሄ መንግስት የሚረዱት መንግስታት አሉ፣ ዓለም አቀፍ ድርጅቶች አሉ። ስለዚህ ምን ያህል ሰብአዊ መብት እየጣሰ እንደሆነ፣ የፖለቲካ መብትን ምን ያህል እያፈነ እንደሆነ እንዲረዱ ማድረግ ያስፈልጋል። ለምሳሌ ቅድም ያልኩ 32 ድርጅቶች የላኩላቸው አቤቱታዬን ከኔ አቤቱታ በላይ ይሄ ጉዳይ ሌሎች የህብረተሰብ ክፍሎች፣ ሌሎች ዜጎች የሚጋሩት ጥያቄ መሆኑን ቢያዩ የበለጠ ክብደት ይሰጡታል። Petition በሌላው ዓለም ትልቅ ዋጋ አለው እና ደግሞ በተለይ petition ኑን የፈረመው የህብረተሰብ ቁጥር በዛ ካለ በጉዳዩ ላይ ለመነጋገር፣ በጉዳዩ ላይ የራሳቸውን ማጣራት ለማድረግ እገዛ ያደርጋል። እና ይሄ petition የሚቀርበው ለኢትዮጵያ መንግስት አይደለም። በአብዛኛው እነዛ 32 እዛ ውስጥ የጠቀስኳቸው መንግስታትና የሰብአዊ መብት ድርጅቶች እንዲያውቁት ለማድረግ ነው። እና petition ያው ምልህ እኛ ልምዱም ባህሉም የለንም። በዚህ ደረጃ በጣም በጣም ደካማ ሁኔታ ነው ያለነው። ይሄ ትክክል አይደለም። ይሄ ጉዳይ የኔ ጉዳይ ብቻ አይደለም፣ ሁሉንም ሰው የሚመለከት ነው። ውጭ ሀገርም ያለ ሀገር ውስጥም ያለ የፖለቲካ ነፃነታችን በእነዚህ ሁለት ህጎች እንዲታሰር እየተደረገ ነው፣ እንዲታፈን እየተደረገ ነው። ስለዚህ በዚህ ረገድ ድምፅን የማሰማት ጉዳይ ለጥቂት ሰዎች የሚተው መሆን የለበትም። ሁሉም ሰው መሳተፍ መቻል አለበት። እና አንድ 3 ቀን ሊሆነን ነው አሁን ይሄን ዘመቻ ከጀመርን። በ3 ቀን ውስጥ ወደ ከ1500 በላይ የሚሆኑ ሰዎች ፈርመዋል። በእኔ እምነት ብዙም በቂ አይደለም። ጥሩ ነው እንደ ጅምር፣ ግን በቂ አይደለም። እና ብዙ ጊዜ አንዳንድ መንግስታት እና ድርጅቶች በተለይ እንደዚህ አይነት petition 10,000 ሰው ከፈረመ ጉዳዩ አሳሳቢ ነው ብሎ የመመልከት፣ ለማጣራት የመሞከር እንቅስቃሴ ውስጥ ይገባሉ። እና ቢያንስ ይህን petition 10,000 ሰዎች ቢፈርሙት የተሻለ impact ይኖረዋል የሚል እምነት አለኝ። አሁን የእንግሊዝ መንግስት 10,000 ሰው ከፈረመ በጉዳዩ ላይ ትኩረት ሰጥቶ ይነጋገራል። እንዳውም ከዛ አልፎ 20 25 ሺህ ሰው ከፈረመ ጉዳዩ የግድ ለፓርላማቸው ሳይቀር ቀርበው ውይይት ይደረግበታል። ስለዚህ ቢያንስ 10,000 ሰው ቢፈርመው ትርጉም ያለው ጫና ሊፈጥር ይችላል የሚል እምነት አለኝ እና ከዛ አንጻር ነው ይህን petition እያቀረብኩ ያለሁት። እና ምንድነው በጥቅሉ ቴዲ፣ እኔ አቅሜና ሁኔታው በፈቀደልኝ መጠን ይሄን የዜግነት መብት ለማስከበር ጥረት እያደረግኩ ነው፣ ትግል እያደረግኩ ነው። እንደ አንድ የሰላማዊ ታጋይም አንዱ የትግል ረድፍ ይሄ ይመስለኛል እና የምችለውን ነገር እያደረግኩ ነው። ግን ይሄ የአጠቃላይ የዜጎች ጉዳይ ነው፣ የህዝብ ጉዳይ ነው እና አንዳችን ዝም ብለን ሌላችንን ቆመን የምናይበት ጉዳይ አይደለም። እና በዚህ ረገድ መገናኛ ብዙሃን ብዙ ጥረት ማድረግ ያለባቸው ይመስለኛል። ይሄ ጉዳይ ህብረተሰቡ የጋራ ጉዳይ መሆኑን አውቆ ይሄን ጉዳይ መፈረምም ደግሞ ጥቅም እንዳለው ተረድቶ፣ አንድ የትግል እንቅስቃሴ እንደሆነ ተረድቶ በዚህ ረገድ ትርጉም ያለው ቁጥር እንድናገኝ እገዛ ማድረግ ያለበት ይመስለኛል። አንዳችን ሌላችንን የማገዝ ጉዳይ አይደለም፣ ሂደቱን ማገዝ አለብን ማለት ነው እንጂ የየራሳችን ጉዳይ ነው እና በጣም ቀላል ነው። ይሄን ፊርማ ለማስቀመጥ እዛ ላይ ምናልባት 2 እና 3 ሰከንድ የሚፈጅ ነገር አይደለም። እና በዚህ አጋጣሚ ምናልባት አንዳንዴ petition ኑን ከተፈረመ በኋላ company ው የገንዘብ እርዳታ ምናምን እንትኑን ሂደቱን boost ለማድረግ ሊጠይቅ ይችላል እና ግዴታ አለመሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። Sign petition የሚለውን ቀይ ምልክት ከተጫኑ በኋላ ከዛ በኋላ የሚመጡትን ነገሮች ምንም መተው ይቻላል ማለት ነው። ገንዘብ መርዳት ማዋጣትም አስፈላጊ አይደለም። ሰው ይሄን ቢረዳው ጥሩ ነው። ጥያቄዎች እየመጡ ስለሆነ አንዳንድ ሰዎች ደግሞ ያለ አግባብ ጉዳዩን ካለመረዳት ገንዘብም ሲረዱ ስላየሁ ነው እና ይሄን ነው ማለት የምችለው እና እዚህ ላይ ነው እንግዲህ ያለሁት።
እንግዲህ እዛ ላይ የተነሱት ህጎች በጣም የብዙዎችን መብት የሚመለከቱ ናቸው። እንደጠቀስከው የህጎችን ለራስ የፖለቲካ ጥቅም መዋልና የተለየ ሀሳብ ያላቸውን ሰዎች ለማጥቃት አገዛዙ ሰለባ ያደረጋቸው እና ሊያደርጋቸው የሚችላቸው ሰዎች ቁጥር እጅግ እጅግ ከፍተኛ ነው። ከኢንተርኔት ተጠቃሚው ቁጥር አንጻር ውጪ ደግሞ ያለው ስለ ዜግነት ይገደኛል፣ ስለ መብት እወዘወዛለሁ የሚል ማንም ሰው ይህን petition መፈረሙ የተገባ ነው ብዬ ነው የማስበው። በርዕዮት ሚዲያ የፌስቡክ ገጽ ላይ share አድርገነዋል። እኔም በራሴ የፌስቡክ account ላይ share አድርጌዋለሁኝ። ግን ርዕዮት ሚዲያ ላይ ሄዳችሁ የመጀመሪያ ከላይ የምታዩት እሱን ነው፣ በ petition ደረጃ ማለት ነው። እና እሱን ገብታችሁ በመፈረም ቁጥሩን በአጭር ጊዜ ውስጥ ከፍ እንድናደርገው ነው መጠየቅ የምፈልገው። እነዚህ የሆኑ አይነት መልእክት የምናስተላልፍባቸው መንገዶች ናቸው። አገዛዙ በሀገር ውስጥ ያለበትን ተቃውሞ ለማጋለጥም ለማስረዳትም የሚረዱ ናቸውና petition ኑን ፈርሙ። ከዝግጅታችን መጠናቀቅ፣ ከቀጥታ ስርጭቱ መጠናቀቅ በኋላ በአስተያየት መስጫ ስፍራው ላይ link ኡን እናስቀምጥላችኋለን፣ pin እናደርገዋለን። በዛም በኩል ተሳትፎ ማድረግ ትችላላችሁ ማለት ነው። እሱን በየመሀሉ ልናስታውሳችሁ እንሞክራለን። እሺ፣ ሰሞኑን በጣም እያነጋገረ ያለውና በቀደሙ በርዕዮት ፕሮግራሞችም ላይ በአንድ በሌላ መንገድ ያነሳነው ነገር በኢሳያስና በአብይ መካከል ያለው ፍጥጫ እየሰፋ መሄዱ ነው እና እዚህ ላይ የተወሰኑ አስተያየቶች ብትሰጥ እወዳለሁ። ምክንያቱም የትግራይ ጦርነት ከመቀስቀሱም በፊት በብዙ መንገድ አደጋ እየመጣ መሆኑን ስትናገር ቆይተሃል። በአማራ ክልል ጦርነት ከመጀመሩ በፊት፣ ከተጀመረም በኋላ እዚህ ርዕዮት ላይ በስፋት ተነጋግረንበታል። አሁን ሌላ ጦርነት ዋዜማ ላይ ነን ወይ የሚል ስጋት በስፋት አለ። ስለዚህ የምታየው ምንድን ነው ብዬ ላነሳ ፈልጌ ነው። አንዳንድ ነገሮች ልጥቀስ። እንግዲህ ሙላቱ ተሾመ የቀድሞው ፕሬዚደንት፣ የኢፌዴሪ ፕሬዚደንት የነበሩት ሰው በአልጀዚራ ላይ ያጋሩት ጽሁፍ እንደ ብልጽግና አቋም ተወስዷል እና ሙላቱ ተሾመ የሚሉት ምንድን ነው? በትግራይ ፖለቲካ ውስጥ እጁን በማስገባት በቀጣናው ከባድ የሆነ ጂኦፖለቲካዊ ቀውስ ለማምጣት እየሰራ ነው፣ ጦርነት ለመቀስቀስ እየሰራ ነው የሚል ክስ ነው። ከዛ በኋላም በሀገር ውስጥ የሚካሄዱት የፕሮፓጋንዳ ቅኝቶችንም ስታያቸው ያንን በስፋት የሚያራግቡ ናቸው። አልጀዚራ ዘገበ እያሉ ነው እንደውም የአብይ ሚዲያዎች ያወሩትና እሱ እንዳለ። ሁለተኛ ደግሞ ከኤርትራም በኩል እየተሰሙ ያሉ ነገሮች አሉ። ባለስልጣናቱ ባህራችንን ሊወስድ ያሰፈስፋል፣ የሀገራችን ሉዓላዊነት የማያከብር፣ አደብ ልናስገዛው ይገባል ምናምን እያሉ የሚሰጧቸው መግለጫዎች አሉ። የኤርትራ መንግስት አጠቃላይ የሆነ አዲስ ክተት ማወጁ ተሰምቷል። ከዚህ በፊት በጣም ጠባብ የነበረው ከሀገር የመውጣት ህግጋትም በአዲስ መልኩ ጠብቆ ማንም ሰው ከሀገር ውስጥ ፈቃድ ካላገኘ በስተቀር የማይወጣበት ሁኔታ ተፈጥሯል። አዲስ የ war mobilization እንቅስቃሴ እንመለከታለን ብቻ እና ብዙ እያነጋገረ ነው። በአንተ እይታ ከዚህ ቀደም ያነሳኸውን እዚህ ርዕዮት ላይ ጠቅሼ ነው የምናገረው። አብይ ውስጥ ኪስ ውስጥ ካሉት ካርዶች አንዱ የወደብ ጉዳይን ምክንያት አድርጎ ወደ ኤርትራ ጦርነት መጀመር ሊሆን ይችላል የሚል ግምት ስታስቀምጥ እንደነበር አስታውሳለሁ። አሁን ዋዜማው ላይ ነን ልንል እንችላለን። ምንድን ነው የምትመለከተው?
አዎ ቴዲ፣ እንግዲህ አሁን እንዳልከው ያኔ ገና የትግራይ ጦርነትም ገና ከመጀመሩ በፊት ዶክተር አብይና ፕሬዚዳንት ኢሳያስ የዛ አይነት ተገቢ ያልሆነ መዳራት ውስጥ ሲገቡ አቋሜን እገልጽ ነበር። ይሄ ተገቢ የሆነ አይነት ግንኙነት አይደለም። በኤርትራና በኢትዮጵያ መካከል ያለው ሁኔታ እንዲለወጥ ሁላችንም እንፈልጋለን። ጤናማ የሆነ ግንኙነት እንዲኖር እንፈልጋለን። ግን ያ ግንኙነት የሁለት ሀገሮች ወይም የሁለት ህዝቦች ግንኙነት ነው መሆን ያለበት እንጂ የሁለት መሪዎች ግንኙነት አይደለም መሆን ያለበት። ያ ግንኙነትም ደግሞ ግልጽነት ያለው መሆን አለበት። ሁለት ሰዎች እና በዙሪያቸው ያሉ ሰዎች ብቻ በሚስጥር የሚያውቁትና የሚያካሂዱት ግንኙነት መሆን የለበትም። ግልጽ የሆነ ህዝብ በይፋ የሚያውቀው ግንኙነት መሆን አለበት። ሶስተኛ መዋቅራዊ መሆን አለበት። የውጭ ጉዳይ የሚያውቀው ህጋዊነት ያለው ስርዓት ያለው ግንኙነት መሆን አለበት። እነዚህን ሁኔታዎች ያላሟላ ግንኙነት ሄዶ ሄዶ ከንቱ ነው የሚሆነው የሚል አቋሜን ስገልጽ ነው የነበረው። ከዛ በኋላም ደግሞ ፕሬዚዳንት ኢሳያስ በኢትዮጵያ የውስጥ ጉዳይ game over ወያኔ በማለት አቋም ይዘው መፈትፈት ሲጀምሩ ወዲያው ነው ወጥቼ የተቃወምኩት።
በቃ ይሄ ግንኙነት ጤናማ ግንኙነት አይደለም። ፕሬዚዳንት ኢሳያስ በኢትዮጵያ የውስጥ ጉዳይ ላይ ገብተው የፈለጉትን ነገር የማድረግ እድል እያገኙ ነው። ይሄ እድል እስካላቸው ድረስ ኢትዮጵያ ወደ ከፋ የእርስ በርስ ጦርነት ውስጥ ያስገቧታል። ከፍተኛ የሆነ ቀውስ ውስጥ ይከቱናል። ስለዚህ ይሄ ትክክል አይደለም። በምንም ተአምር ፕሬዚዳንት ኢሳያስ በኢትዮጵያ የውስጥ ጉዳይ ጣልቃ እንዲገቡ ምንም አይነት እድል ሊሰጣቸው አይገባም። በአስቸኳይ መቆም አለበት የሚል አቋም ነው ሳራምድ ነበር። በወቅቱ ይህን አቋም የተቀበለው አልነበረም። እንዳውም ብዙ ተወገዝኩበት፣ ብዙ ተሰደብኩበት። የፈራሁት አልቀረም። በሁለቱም ዝግጅት የትግራይ ጦርነት እንዲፈነዳ ተደረገ። ሻዕቢያ ለረጅም ጊዜ ይዞት የነበረውን የበቀል እቅድ ኢትዮጵያ ውስጥ ትግራይ ውስጥ ገብቶ ጭፍጨፋ መፈጸም ጀመረ። ሲጀምርም ወጥቼ ተናግሬያለሁ። ይሄ እጅግ ትልቅ ታሪካዊ ስህተት ነው። አንድ የውጭ ኃይል፣ ቂም ይዞ የነበረ የውጭ ኃይል በኢትዮጵያ መንግስት ተጋብዞ ገብቶ ነው የትግራይን ህዝብ እየጨፈጨፈ ያለው። ይሄን ጭፍጨፋ ካላወገዝን፣ ካልተቃወምን ነገ ከነገ ወዲያ በኢትዮጵያ ፖለቲካ ሊያመጣ የሚችለው መዘዝ እጅግ ከባድ ነው። እንዳውም ቃል በቃል የተናገርኩትን ነገር ቴዲ ያስታውሳል። ዛሬ ይሄን ጭፍጨፋ የማናወግዝ ከሆነ፣ የማንቃወም ከሆነ፣ ከትግራይ ህዝብ ጎን የማንቆም ከሆነ ነገ የትግራይን ህዝብ የኢትዮጵያ ህዝብ ነህ የማለት የሞራል ብቃት አይኖረንም ብዬ ነው የተናገርኩት። የሚሰማ አልነበረም። ያም ለብዙ ውግዘት፣ ለብዙ ስድብ፣ ጫና እንድጋለጥ ነው ያደረገኝ። እና ምን ለማለት ፈልጌ ነው፣ ያ ግንኙነት ሄዶ ሄዶ አሁን ወደ ደረሰበት ደረጃ ሊደርስ እንደሚችል ጥርጥር አልነበረኝም። ሁለቱ ሰዎች ጉዳዩን የያዙት ከሀገርና ከህዝብ ጥቅም አንጻር ሳይሆን ከግል ስሜታቸው፣ ከግል የስልጣን ፍላጎታቸው አንጻር እንደሆነ ስለሚገባኝ ሄደው ሄደው ነገ የፖለቲካ የኃይል አሰላለፉ በአንድም በሌላ ምክንያት ሲቀየር እንደሚጣሉና ይሄ ሁኔታ እንደሚፈጠር ምንም ብዥታ አልነበረኝም። ያ ነው አሁን የሆነው። ስለዚህ አሁን ሌላ አደገኛ የሆነ የጦርነት አዝማሚያ እየተፈጠረ ነው። ሁለቱም መሪዎች፣ ኢትዮጵያም ውስጥ ያለው መሪ፣ ኤርትራም ውስጥ ያለው መሪ ያለ ጦርነት መኖር እንችላለን ብለው የሚያምኑ ሰዎች አሉ። ጦርነትን ሁልጊዜ የስልጣናቸው ማስጠበቂያና የስልጣናቸው እድሜ ማራዘሚያ አድርገው የሚያዩ ሰዎች ናቸው። የሁለቱም ሀገር ህዝብ ይሄን ሁኔታ በውል ተረድቶ ጦርነት በቃን፣ በእኛ ልጆች ህይወት እየቀለዳችሁ ልትቀጥሉ አትችሉም ማለት ካልቻለ አሁንም አደገኛ የሆነ በቅርብ ሊፈነዳ የደረሰ የጦርነት ስጋትና አዝማሚያ ውስጥ ነን ብዬ ነው የማምነው። እና አዲስ የጦርነት ስጋት አለ ወይ ያልከው ምንም ጥርጥር የለውም አለ። የጊዜ ጉዳይ ይመስለኛል እንጂ የሚቀርም አይመስልም። እና በጣም አስፈሪ ነው። የበለጠ አካባቢውን ሀገራችንን ውስብስብ የሆነ ከባድ የሆነ ምናልባትም ልንወጣበት እና ወደኋላ ልንመለስበት የማንችል ችግር ውስጥ የሚከት የጦርነት አፋፍ ላይ ነው ያለነው የሚል እምነት ነው ያለኝ።
እዚህ ላይ አንድ ጥያቄ ላንሳብህ። በአንድ ቃለ ምልልስህ ላይ በኢሳያስ አፈወርቂ የምንጊዜም የኢትዮጵያ ቁጥር አንድ ጠላት ተደርጎ ሊጠቀስ የሚችል ሰው ነው። Or የኢትዮጵያ ጠላት በደረጃ ይቀመጥ ቢባል የኢትዮጵያ ቁጥር በቃ የረዥም ጊዜ የኢትዮጵያ ጠላት ኢሳያስ ነው የሚል ሀሳብ አንስተህ ነበር። በሌላ ጽሁፍህም ላይ ደግሞ በአሁኑ ወቅት አብይ አህመድ ቁጥር አንድ የኢትዮጵያ የደህንነት ስጋት ነው የሚል ሀሳብ አንስተህ ነበር። አሁን ቁጥር አንድ የኢትዮጵያ የደህንነት ስጋት ከረዥም ጊዜ ቀዳሚ የኢትዮጵያ ጠላት ጋር በሚኖር ፍልሚያ አንዳቸው ቢሄዱ ኢትዮጵያ አንድ ችግር ቀለለላት ማለት አይቻልም ወይ የሚሉ ጠያቂዎች አሉ እና ምን ትላቸዋል?
ጥሩ ጥያቄ ነው። አዎ፣ በነገር ላይ በደንብ ነው የምጠቀምባቸውን ቃላቶች በትክክል ያስቀመጥካቸው። ጠላትነትን የምጠቀመው ለፕሬዚዳንት ኢሳያስ ነው። የብሔራዊ ደህንነት ስጋትነትን ደግሞ የማስቀምጠው ለዶክተር አብይ ነው። ምክንያት አለኝ። ዝም ብዬ አይደለም እነዚህን ቃላቶች የምናገረው። እኔ የሰላማዊ ታጋይ ነኝ። አገር ውስጥ ባለ የፖለቲካ ችግር እርስ በርሳችን በጠላትነት መተያየት አለብን ብዬ ስለማላምን ነው ዶክተር አብይን ጠላት የማልላቸው።
ጠላት የሚለውን ቃል ግን ለውጭ ኃይል እጠቀማለሁ። በዛ ምክንያት ነው። Anyway፣ ወደ ጥያቄ ስንመጣ የጦርነትን ውጤት አስቀድሞ ማወቅ የሚቻል ቢሆን ኖሮ፣ ጦርነት ልክ ስትጀምረው ቀላል እንደሆነ ሁሉ ስትጨርሰው ውጤቱን የምታውቀው ቢሆን ኖሮ አሁን አንተ ያልከውን ነገር ላልጠላ እችላለሁ። ከሁለት አንዳቸው ወይም ሁለታቸው ከዚህ አካባቢ ከአመራርነት ቢወገዱ ላይጠላ ይችላል፣ ላይጠላ ይችላል። ግን ጦርነትን አቅደህ እንደምትጀምረው አቅደህ አትጨርሰው። ምን ጣጣ ይዞ ሊመጣ እንደሚችል አታውቀውም። ጦርነት እጅግ አደገኛ ነገር ነው። በጣም consequential የሆነ ክስተት ነው ጦርነት። ስለዚህ መሪዎችን እናስወግዳለን ብለን ሀገራዊ ህልውናን ማጣት ሊመጣ ይችላል። ከፍተኛ የሆነ አሁን በአይነ ልቦናችን ልንገምተው የማንችል ዘግናኝ የሆነ እልቂት በህዝባችንና በትውልዱ ላይ ሊደርስ ይችላል። ከመሪዎቹ መወገድ ጋር ሊመጣጠንም አይችልም። ስለዚህ ጦርነትን አቅዶ በቀላሉ እንደመጀመር አቅዶ በቀላሉ መጨረስ የሚቻል ቢሆን አሁን ያልከው ነገር ምናልባት ሚዛን የሚደፋ ሊሆን ይችላል፣ ይሞከር ሊባል ይችላል። ግን እኔ ጦርነትን እንደሱ ብዬ አላይም። ጦርነት ቀላል ነገር አይደለም። አንድ እሱ ነው። ሁለተኛ ደግሞ በመርህ ደረጃ እኔ በአንድ አገር ውስጥ ያለ የፖለቲካ ችግር ብቻ ሳይሆን በአሁኑ በ21ኛው ክፍለ ዘመን ሁለት ጎረቤት ሀገሮች ጭምር ያላቸውን ችግር በሰላማዊ መንገድ መፍታት ይችላሉ፣ ይገባቸዋል ብዬ አምናለሁ። እርግጥ ነው ዶክተር አብይና ፕሬዚዳንት ኢሳያስ ባሉበት ሁኔታ በሰላም ችግር ይፈታል ወይ ካልከኝ አይፈታም። በመርህ ደረጃ ግን ሁለት ሀገርና ህዝብ ችግራቸውን በሰላማዊ መንገድ ለመፍታት መጣር አለባቸውም ብዬ ነው የማምነው። ስለዚህ አንተ የምትለውን ነገር የሚያስቡ ሰዎች እንዳሉ አውቃለሁ። ግን ለጦርነት ያለን ግንዛቤ የተለያየ መሰለኝ። ጦርነት እጅግ አደገኛ ነገር ነው። በቀላሉ አቅደን እንደምንገባበት በቀላሉ አቅደን የምንወጣበት አይደለም። የትግራይ ጦርነት ውስጥ የተገባው ጦርነቱን በ2 በ3 ሳምንት ውስጥ እናጠናቅቀዋለን ተብሎ ስንት ዓመት ሆነው ቴዲ አሁን ከተጀመረ? Believe me፣ የትግራይ ጦርነት ጣጣ ለብዙ አስርት ዓመታትም ገና ወደፊት የሚቀጥል ነው፣ አይለቀንም። እዳው ብዙ ነው። ጦርነት ቀልድ አይደለም። ስለ ጦርነት ጣጣ ደግሞ ከኤርትራውያንና ከኢትዮጵያውያን በላይ በተግባር፣ ከታሪክ፣ ከሂደት መማር ያለበት ህዝብና መንግስት ያለ አይመስለኝም። አይተነዋል ጣጣውን፣ አይተነዋል ጣጣውን። እና እንግዲህ በጦርነት ዙሪያ ላይ ያለን ግንዛቤ በዚህ አመለካከት ላይ አንድ አቋም እንዳይኖረን የሚያደርግ ይመስለኛል።
በነገራችን ላይ ስለ ሰላማዊ ትግል ስታነሳ ሀገር ውስጥ የፖለቲካ ትግል ውስጥ በተቻለ መጠን በዋና መንገድነት ሰላማዊ ትግል እስኪሟጠጥ ድረስ ያ ስልት ነው ጥቅም ላይ መዋል ያለበት የሚል ሀሳብ አለህ። ግን አገር በተወረረችበት ወቅት ያ ሀሳብህ እንዲያ እንዳልሆነ አውቃለሁ። ቢያንስ or ከተሳሳትኩኝ ልታረም እችላለሁ። የኢትዮጵያ ስለዚህ scenario ዎቹን እስቲ እንያቸው። ምንድን ነው ይከሰታል ብለን ልንሰጋ የምንችለው? ይሄ ጦርነት ልናስቀረው እንችላለን ወደሚለው ከዜጎች በኩል ሊደረግ ስለሚችለው ነገር ከማንሳታችን በፊት ምን ምን scenario ዎች ሊከሰቱ ይችላሉ? ምን ታያለህ? እና በሱ አንጻር ብንመለከተው ምናልባት የተሻለ clarity እናገኝ ይሆናል ብዬ ነው። ሁለቱም ጦርነቱ ከተካሄደ በኋላ ሁለቱም ስልጣን ላይ ሊቀጥሉ የሚችሉበት እድል ሊኖር ይችላል።
ማናችንም ማወቅ አንችልም። እሱ ቅድም ያልኩ ነገር ነው። ማናችንም የምናውቅ ቢሆን ኖሮማ ምናልባት በአንዳንዱ ሀሳብ ብዙም ተቃውሞ ላናነሳ እንችል ነበር ማለት ነው። ማናችንም ጦርነቱ ይዞት የሚመጣውን ውጤት ልናውቅ አንችልም። አይ የጦርነቱን ውጤት እናውቃለን የሚሉት ጦረኞቹ ናቸው። ሁልጊዜ ጦርነት እንደ ቀላል ነገር እንዲገባ ውስጥ የሚያስገቡን ኃይሎች እንደዛ ብለው ነው የሚያስቡት። ግን ስህተት ነው። አንድ ጦርነት አስበህ አቅደህ እንደጀመርከው አስበህ አቅደህ አትቋጨው። ውጤቱ አንተ የምትመኘውን ላይሆን ይችላል፣ አንተ የምታስበውን ላይሆን ይችላል። እና በእርግጠኝነት የዚህ ጦርነት ውጤት ይሄ ይሆናል ብሎ ማንም ሊናገር አይችልም። ከተናገረም ለእኔ አላዋቂ ነው፣ አላዋቂ ነው። ውጤቱን መገመት አይቻልም። ግን ውጤቱ ብቻ አይደለም ለእኔ የሚያሳስበኝ፣ ሂደቱም ነው። በ21ኛው ክፍለ ዘመን አሁንም ችግራችንን መፍታት ያለብን በጦርነት ነው የሚል እምነት የለኝም። በዙሪያችን ላለ የፖለቲካ ችግር ወይም ደግሞ የግዛት ይገባኛል ጥያቄ ወይም ለሌላ ጉዳይ በጦርነት እርስ በርስ በመተላለቅ ችግርን ለመፍታት መሞከር መቆም አለበት ብዬ ነው። ስለዚህ ጦርነትን በተቻለ መጠን አቅማችንና ሁኔታው በፈቀደ መጠን የምንችለውን ነገር ሁሉ ጥረት አድርገን ጦርነትን እንዳይከሰት ነው ማድረግ ያለብን፣ እንዳይጀምር ነው ማድረግ ያለብን የሚል እምነት አለኝ። ግን እነዚህ ሁለት መንግስታት ቅድም እንዳልከው ነው፣ በሁኔታዎች አስገዳጅነት ብቻ ሳይሆን ወደ ጦርነት የሚገቡት ጦርነት ጠማቂዎች ናቸው። ከጦርነት እንጠቀማለን ብለው የሚያስቡ ናቸው። አሁን አቶ ኢሳያስ ይህን ያህል ዘመን በስልጣን ላይ የቆዩት ጦርነትን መሳሪያ በማድረግ ነው። የኤርትራን የሀገር ግንባታ ሂደት አልጨረስንም፣ ብዙ ጠላቶች አሉብን፣ ገና ነን። ያን ሂደት ባልጨረስንበት ሁኔታ ወደ ዲሞክራሲ ወደ ምናምን የሚባለው ነገር አስፈላጊ አይደለም እያሉ ህዝቡን ጠላቶች አሉ እያሉ እያስፈራሩ፣ ሁልጊዜም የጦርነት አዋጅ እያወጁ፣ ብሔራዊ ውትድርና፣ ቋሚ ብሔራዊ ውትድርና አውጀው ትውልዱን በአንድ ጉዳይ ላይ ብቻ አይምሮው እንዲጠመድ አድርገው ነው በስልጣን ላይ ይህን ያህል ጊዜ እስኪያረጁ ድረስ መቆየት የቻሉት። ቀሪ ዘመናቸውንም በስልጣን ላይ መቆየት የሚፈልጉት ይሄን አይነት የጠላትነት ስሜት በመፍጠር ነው። በጣም እድለኛ መንግስት ሰው ናቸው ፕሬዚዳንት ኢሳያስ። አሁን ይህን ዓላማቸውን በአግባቡ ለማሳካት የሚያስችላቸው መሪ ኢትዮጵያ ውስጥ አግኝተዋል። ምክንያቱም ቀይ ባህርን በዲፕሎማሲ ብቻ አይደለም በጉልበትም ጭምር አሰብን ሄጄ እቆጣጠራለሁ የሚል የሀገር መሪ ባለበት ሀገር የኤርትራ ተቃዋሚዎችን በሚስጥር አይደለም በአደባባይ አዲስ አበባ ላይ እያደራጀ በካሜራ እየቀረጸ የሚያሳይ መንግስት ባለበት ሀገር ይህ ነው የኤርትራን መንግስት ራስህን ለመከላከል ወይም ደግሞ ለጦርነት አትዘጋጅ ማለት አትችልም። ስለዚህ ከፍተኛ የሆነ ጥቅም ነው ለፕሬዚዳንት ኢሳያስ ዶክተር አብይ እየሰጧቸው። ያን የሚፈልጉትን አጀንዳ አሁንም ይዘው እንዲቀጥሉ በጦርነት ሰበብ፣ ራስን በመከላከል ሰበብ፣ በሀገር ሉዓላዊነት ሰበብ የቀሪ የስልጣን እድሜያቸውን እንዲያራዝሙ ሌላ እድል እየፈጠሩላቸው። ስለዚህ ዶክተር አብይም በራሳቸው የሚፈልጉት ይሄን ነው። አሁን የመጫወቻ ካርዳቸውን ይመዛሉ። እሱ የተወሰነ ርቀት ይዟቸው ይሄዳል። ያ ካርድ ደግሞ ስራውን ሲጨርስ ሌላ ካርድ ይመዛል። አሁን መጨረሻ ላይ የቀረው ካርድ ይሄ ነው። እንዳልከው ተናግሬያለሁ። ዛሬ አይደለም የተናገርኩት። በአፋቸው ስለ ባህር በር ፈጽሞ ባልተናገሩበት ወቅት የመጨረሻው ዶክተር አብይ የሚመዙት ካርድ ነው። የህብረተሰቡን ድጋፍ ለማሰባሰብ የቀይ ባህር ጉዳይ ነው የሚሆነው። አንድ ወቅት ላይ ብቅ ብለው ቀይ ባህር የኛ ነው መዝመት አለብን ብለው ይሄን አጀንዳ ይመዛሉ ብዬ ተናግሬ ነበር። ይሄው ይሄን ነው እያደረጉ ያሉት። ስለዚህ ሁለቱም ህዝቦች ይሄን ማወቅ አለባቸው። የአምባገነኖች የስልጣን ማራዘሚያ መጠቀሚያ ሆነን ልጆቻችንን ለእልቂት እየገበርን መቀጠል የለብንም። ስለዚህ really እነዚህ ሁለት ግለሰቦች የሀገር መሪ በሆኑበት ሁኔታ ጦርነቱን ማስወገድ ይቻላል የሚለው ነገር የጊዜ ጉዳይ ካልሆነ በስተቀር የሚቻል አይመስለኝም። በጣም ከባድ ከባድ ነው። ግን ደግሞ ምናልባት ጦርነቱ ተነስቶ ከሁለት አንዱ ወይም ሁለቱ ከስልጣን ሊወገዱልን ይችላሉ ብለን በህዝብ ህልውና ቁማር ልንጫወት አንችልም። ጦርነት የት ተጀምሮ የት እንደሚያልቅ አናውቅም። ጦርነት ከተጀመረ በኋላ የስንት ሰው የስንት ልጆቻችንን ህይወት ለመገበር እንደሚያስገድደን አናውቅም። ስለዚህ በህዝብ ህይወት እኔ እንደዚህ አይነት ቁማር ውስጥ መግባት አለብን የሚል እምነት የለኝም።
ግን ውጤት መገመትና ገጸ ሁነቶች ወይ scenarios መሳል የተለያየ ነው ብዬ ስለማስብ ነው። የከፋ የምትለው scenario ለምሳሌ አንዱ የሀገር መፍረስ ወይ አገር አልባነት ነው። በተለያዩ ጽሁፎችም ላይ ስላነሳኸው ነው ይሄንን የምጠቅሰው። አብይ በዛ ሁኔታ ጦርነት እያካሄደም ተቃውሞ እየጨፈለቀ መሄዱ እና በየጊዜው አለ ጦርነት መኖር ያለመቻሉ አገሪቱን ሊያፈርሳት የመቻል እድሉ በጣም በጣም ከፍተኛ መሆኑን፣ in fact ከአብይ ኢትዮጵያ የመትረፍ እድሏ በየዕለቱ በጣም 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 እያነሰ መሄዱን አንስተሃል ብዙ ጊዜ። እና አብይ አሁን ባለው የተቃዋሚው ሁኔታ እንደዚህ ባለ ደረጃ አገሪቱን brick by brick እያፈረሰ ለሆኑ አመታት የሚቀጥል ከሆነ ራሱ በሚፈጽመው ስህተት ከስልጣን የሚሰናበትበት እድል ወይም የሚሄድበት እድል ቢኖር either way ሀገሪቱ የሚደርስባት ጉዳት ካልቀረ ስቃዩ ለምን አያበቃም የሚሉ ሲጽፉ ስላየው ነው ማነሳል።
በነገራችን ላይ ቴዲ፣ እውነቱን ለመናገር ይሄ የስንፍና አማራጭ አድርጌ ነው የምወስደው።
እየተጻፈ ስላለ መነሳት ስላለበት ነው ማነሳው እንጂ ችግሩን ይታየኛል።
ልክ ነው። ኢትዮጵያ ውስጥ ያለን አንድ አምባገነን መንግስት ወይም አንድ አምባገነን መሪ ከስልጣን ለማስወገድ ኢትዮጵያውያን የውጭ እርዳታ ያስፈልገናል። መብታችንን በደንብ የምናውቅ ከሆነ፣ ጥቅማችንን በደንብ የምናውቅ ከሆነ፣ በእርግጥም ኢትዮጵያውያን የበቃን የለውጥ ኃይል ከሆን ማንም አምባገነን ጫንቃችን ላይ ሆኖ ሊገዛን አይችልም። በራሳችን ስንፍና ነው፣ በራሳችን ድክመት ነው፣ በራሳችን መከፋፈል ነው፣ በራሳችን መስዋዕትነት ለመክፈል ካለመድፈር ነው። ዶክተር አብይን የመሰለ አምባገነን በዚህ ሁኔታ በዘፈቀደ እየገዛን ይቀጥላል። እኛ ቁርጠኞች ከሆን፣ መብታችን የምናውቅ ከሆነ፣ እውነተኛ የለውጥ ኃይል ከሆነ ማንም አምባገነን በጫንቃችን ላይ ይሄን ያህል ጊዜ ሊቆይ አይችልም። ይህን ልናደርገው የምንችለውን ነገር እኛ ማድረግ ሳንችል በውጭ እርዳታ፣ በውጭ ጣልቃ ገብነት መሪዎቻችን እንዲወርዱልን መፈለግ እኔ የሰነፍ አማራጭ ነው። Really ኃላፊነትን ያለማወቅና ያለመወጣት ነው ብዬ ነው የማምነው። መተባበር ካለባቸው የስርዓት ለውጥ ለማምጣት ኢትዮጵያውያን መተባበር አለባቸው። ኢትዮጵያውያን ከተባበሩ የውጭ እርዳታ አያስፈልጋቸውም፣ የውጭ እገዛ አያስፈልጋቸውም። ከተባበር የምንፈልገውን ለውጥ ኢትዮጵያ ውስጥ ለማምጣት ምንም የሚያግደን ኃይል የለም። ያልቻልነው ባለመተባበራችን፣ እርስ በርስ እየተናቆርን በመቀጠላችን፣ ገዢው ፓርቲ የሚጥልልንን አጀንዳ እየተቀበል እሱ ላይ ከማተኮር ይልቅ እርስ በርስ ወደ ጎን እየተናቆርን በመቀጠላችን። ስለዚህ ራሳችን መስራት የምንችለውን ነገር መስራት ሳንችል ውጤቱን ከውጭ መንግስታት እርዳታና ጣልቃ ገብነት መጠበቅ ስንፍና ነው።
እዚህ ጋር አንድ አሁን አሁን የተላከ አስተያየት ውይይታችን ውስጥ ላካት፣ እንደው አስተያየት ስጥበት። ኃይሌ ነኝ ያለ ሰው ከሞጆ እንደ ኢዲ አሚን ዳዳ በታንዛኒያ ላይ ወረራ በመፈጸሙ ነው ከስልጣን የተባረረው በታንዛኒያ ጦር ድጋፍ ምክንያት። የካምቦዲያውም ማን ፖል ፖት ከውጭ በመጣ ሰራዊት ነው ከስልጣኑ የተወገደውና የውጭ ጣልቃ ገብነት አምባገነንነትን እንዲያበቃ ሊያደርግ የሚችልበት እድል የለም ወይ ብሎ አሁን የተላከ አስተያየት ነው። አስተያየት ስጡ።
የለም አላልኩም እኮ እኔ፣ አይደል? ምን በቅርቡ እኮ አይተናል አይደለ እንዴ? ምን ስማ፣ ሊቢያ እኮ ጋዳፊ እኮ የአይነት ውድቀት የደረሰባቸው እኮ የሊቢያ ሕዝብ ስላመፀ ብቻ አይደለም። አየር ኃይላቸውን ማንቀሳቀስ እንዳይችሉ የውጭ ኃይሎች በቀጥታ አውሮፕላኖቻቸውን እያነሱ እየደበደቡ እጃቸውን አስረው ነው አይደለም ያ ሁኔታ ሊደርስባቸው ያደረጉት። የውጭ ጣልቃ ገብነት ምንም ጥርጥር የለውም ያን ሊያመጣ ይችላል። በብዙ ሀገሮች ታይቷል። አያመጣም እያልኩ አይደለም። ግን ሊቢያ ጋዳፊ ከወረደ በኋላ እንደገና መንግስት መሆን አልቻለች። ዛሬ የሊቢያ ህዝብ ጋዳፊን የሚናፍቅበት ዘመን ውስጥ ነው ያለው። ብዙዎቹ ስለ ጋዳፊ መውረድ ብቻ ነበር ያስቡ የነበረው። ከዛ በኋላ ሊቢያ እንዴት ትሆናለች፣ እንዴት ነው የምትመራው፣ እንዴት ነው ሀገር ሆና የምትቀጥለው የሚለው ነገር አላሳሰባቸውም ነበር። የጦርነቱን ውጤት በአግባቡ መገመት አልቻሉም ነበር፣ ማወቅ አልቻሉም ነበር። የኢትዮጵያም ተጨባጭ ሁኔታ እንደዛ ነው። የሆነ አምባገነን መንግስት ነው ይወርድልናል ብለን የመጨረሻ ውጤቱ ምን ሊሆን እንደሚችል የማናውቀው ጦርነት ውስጥ መግባት ትልቅ ስህተት ነው። እኔ ደግሞ እያልኩ ያለሁት ምንድን ነው፣ really አገር ውስጥ ያለን አምባገነን ለማውረድ የውጭ እርዳታና ጣልቃ ገብነት አያስፈልገንም። እንደዛ ብሎ ማሰብ ሽንፈት ነው። እውነቱን ለኢትዮጵያውያኖች የሞት ሞት ነው በእውነት። በምንም ተአምር የዶክተር አብይን አገዛዝ ለመቀየር መብታችንን መጠቀም፣ በአግባቡ ጥቅም ላይ መዋል ብቻ በቂ ነው። የአቶ ኢሳያስ አፈወርቂ እርዳታና ጣልቃ ገብነት አያስፈልገንም። እንደሱ ብሎ ማሰብ ለእኔ የትውልድ ሞት ነው፣ በእውነት የትውልድ ሞት ነው።
በተለይ ከሻዕቢያ ደግሞ ያንን መጠበቅ።
አዎ፣ እሱን ነው እያልኩ ያለሁት። እና really ይልቁንስ የቤት ስራችንን እንስራ። እኛ ቅድም እንዳልኩት ጥቅማችን ካወቅን፣ ለሀገርና ለሕዝብ ለራሳችን ጥቅም በአንድ ላይ መቆም ከቻል፣ እውነተኛ የሆነ የለውጥ ኃይል የሆነ ህዝብ መሆን ከቻል፣ በአንድ በኩል ጫንቃችን ላይ ያለውን አምባገነን ከስልጣን ማውረድ እንችላለን። በሌላ በኩል እንደ ኢሳያስ አፈወርቂ ያለ አምባገነን በማንኛውም ጊዜ መጥቶ የኢትዮጵያን ጥቅም ለመጉዳት የሚችልበትን በር እስከ ወዲያኛው መዝጋት እንችላለን። ስለዚህ ዋናው ነገር የውስጥ አንድነታችን ነው፣ ትብብራችን ነው፣ ለትግል ያለን ቁርጠኝነት ነው። ያን ማድረግ ከቻልን ውስጣዊ ችግራችንንም ከውጭ ወደ ውስጥ የሚመጣብንንም ጥቃት በብቃት ለመቋቋም እንችላለን። ስለዚህ እኔ ይሄ ልናደርግ የምንችለውንና የሚገባንን ጉዳይ ላይ ማተኮር ነው የሚሻለው የሚል እምነት ነው ያለኝ።
የትብብር ነገር ካነሳ በዛው ልቀጥልበት። እንግዲህ አሁን ሁለት simultaneously በአገዛዙ እየተካሄዱ ያሉ እንቅስቃሴዎችን በተመለከተ በመገናኛ ብዙኃን ዘገባ እየተሰራ ነው በአንዱ በኩል፣ በሌላ በኩል ደግሞ የአገዛዙ አፈቀላጤዎች ወጥተው እየተናገሩ ነው። እነሱን ለያይቼ ልጥቀሳቸውና ከዚህ ቀደም ያወራንባቸው ነገሮች ስለሆኑ ነው። አንድ፣ በቅርቡ ብልጽግና or አብይ አህመድ የኦሮሞ ብሔረተኝነት የፖለቲካ ፓርቲዎች ኦፌኮን እና ኦነግን አንድ ላይ ሰብስበው ብልጽግና በኋላ የሚቀላቀለው አይነት ስብሰባ አካሂደው የሆኑ አቋሞች አውጥተዋል ተብሎ ተዘግቦ ነበር። ስብሰባው ተካሂዷል። ስብሰባው መካሄዱ ይታወቃል። አገዛዙ ለምንድን ነው ይሄን እያደረገ ያለው የሚለው ላይ ነው ልዩነቱ ሊሆን የሚችለው እንጂ ኢሊሌ ሆቴል ስብሰባው መካሄዱን በይፋም የወጣ መግለጫ አንብቤያለሁኝ ያንን በተመለከተ። አሁን ይሄንን እንይዝና ቀጥሎ ደግሞ በአማራና በትግራይ መካከል ያለውን ስንጥቅ ለማስፋት ሲፈልግ አገዛዙ የሚልካቸው ሰዎች አሉ። አንዱ ዳኛቸው አሰፋ ነው። ሰሞኑን ወጥቶ የወልቃይትንና የመሳሰሉትን ግዛቶች በተመለከተ በደንብ የተጠናከረ እንትኑን ምንድነው ፕሮፓጋንዳውን ሲያካሂድ ተመልክተናል። ሌሎቹም እንዲያ ሲጽፉ አይተናል። አሁን እዚህ ላይ ያለኝ ጥያቄ በብልጽግና በሚንቀሳቀስበት የኢትዮጵያ የፖለቲካ ሐይቅ ውስጥ ሌሎች እንዴት ሊንቀሳቀሱ ነው የሚገባው? ከዚህ በፊት የምትለው ነገር አለ። አብይ ለምንም allegiance ታማኝ አይደለም፣ ስለዚህ ራሱን በራሱ አገዛዙ ነጥሎ ማየት ይቻላል ይሻላል የሚል ሀሳብ ደጋግመህ አንስተሃል። ግን በጣም ይሄንን ከባድ የሚያደርጉ ነገሮችንም እያደረገ ነው አብሮ ስርዓቱ። So አንድ አገዛዙ እንዴት frame መደረግ አለበት የሚለው ላይ I think የተወሰኑ ሀሳቦች እንደገና ማንሳት ያለብህ ይመስለኛል። ሁለተኛ በአማራና ትግራይ መካከል ያለውን ስንጥቅ አገዛዙ ለመጠቀም የሚያደርገውን ሙከራ ለማክሸፍ የሚደረግን ሙከራ በኦሮሞ political community በኩል outright እንደሆነ ሴራ አድርጎ የመመልከትም አዝማሚያ አመለክታለሁ። Fair ነው ወይ ያ አገዛዙ እያደረገ ካለው ነገር አንጻር? እስቲ ሁለቱን ነገሮች አንድ ላይ እንድናነሳቸው ፈልጌ ነው።
ጥሩ ጥያቄ ነው ቴዲ፣ ወቅታዊም ጥያቄ ነው። ያው ድሮም ስል እንደነበረው አሁንም የማምንበት ነው። እንዳውም የማምንበት ብቻ ሳይሆን በዛ ነገር ያለኝ አቋም የበለጠ ትክክል ነው እያልኩ የመጣሁበት ሁኔታ ነው ያለው። ዶክተር አብይ አህመድ ለምንም ነገር ታማኝነት የላቸውም። ለአንድ ጉዳይ ላይ ብቻ ነው ታማኝነታቸው፣ እሱም ለስልጣናቸው። ስለዚህ የሃይማኖት ጉዳይ እንበለው፣ የብሔር ጉዳይ እንበለው፣ ሌላ የፖለቲካ አጀንዳ ሲፈልጉ የሚያነሱትና ሲፈልጉ የሚጥሉት ለስልጣኔ ይጠቅመኛል ወይም ይጎዳኛል ብለው ሲያስቡ፣ ይሄን ላለፉት 5-6 ዓመታት በተግባር በደንብ አይተነዋል፣ በደንብ አይተነዋል። አሁን ሁለቱን ጉዳዮች በደንብ እንይ። ያው ሁልጊዜ ጨዋታውን የሚጫወቱት ዶክተር አብይ በሁለት ካርድ ነው። በአንድ እጃቸው አንድ ካርድ አለ፣ በሌላቸው እጃቸው ሌላ ካርድ አለ። ምንድን ነው አንድ እጃቸው ላይ ያለው ካርድ? የኢትዮጵያዊነት አጀንዳ ነው። ምክንያቱም በኢትዮጵያዊነት አጀንዳ የሚያምን የህብረተሰብ ክፍል እንዳለ ያውቃሉ። የኢትዮጵያዊነት የምንላቸው አጀንዳዎች የራሳቸው ቀላል የማይባል ማህበራዊ መሰረት እንዳላቸው ያውቃሉ። ይህን አጀንዳ በአንድ እጃቸው ይይዛሉ። በሌላ በኩል ደግሞ መጣሁበት የሚሉት ደግሞ ማህበረሰብ አለ፣ የኦሮሞ ብሔርተኝነት። የኦሮሞ ብሔርተኝነት ደግሞ ያስፈልገኛል ብለው ያምናሉ። የኢትዮጵያዊ ማህበራዊ መሰረቱ ከእኔ በተጻራሪ ሲቆም ይህን balance የምጠብቀው የኦሮሞ ብሔርተኝነትን በማንሳት ነው ብለው ያምናሉ። እነዚህም ሁለት ካርታዎች ይዘው ነው ጨዋታ የሚጫወቱት። ስለዚህ በሁለቱ ካርታዎች በሁለት ማህበረሰብ ላይ እየተጫወቱ ነው። በአንዱ ካርታ ኢትዮጵያዊ ማንነት አለኝ የሚለው ህብረተሰብ አይምሮ ላይ ይጫወታሉ። በሌላው ካርታ ደግሞ የኦሮሞ ብሔርተኛ ነኝ የሚለው ማህበረሰብ ላይ ይጫወታሉ። ይሄ ሁለቱ ህብረተሰብ መንቃት አለበት። እነዚህን ካርታዎች እያነሱና እየጣሉ የሚጠቀሙት ለአንዳችንም ብለው አይደለም፣ ለራሳቸው ብለው።
ስልጣኔን ማጠናከር የምችለው፣ ስልጣኔን የበለጠ እድሜውን ማራዘም የምችለው የትኛውን አጀንዳ በየትኛው ወቅትና ሁኔታ ባነሳ ይሻላል እያሉ ይሄን ጨዋታ ነው የሚጫወቱት። ለዚህ ጨዋታ መመቸት የለብን። ለምሳሌ አሁን ከፕሪቶሪያው ስምምነት በኋላ ከአማራ elite፣ ከ Ethiopianist ኡ elite ጋር ተለያዩ። ደንበኛ በጣም ከፍተኛ የሆነ ድጋፍ የነበራቸው ከዛ በፊት በነበረው የአማራው elite እና የ Ethiopianist ነኝ የሚለው ኃይል ነበር ደግፏቸው የቆመው፣ በዋናነት ደግፏቸው የቆመው። ከአብዛኛው የህብረተሰብ ክፍል ድጋፍ ነበራቸው። በዋናነት ግን በተለይ በትግራይ ጦርነት ወቅት ከጎናቸው የቆመው ይሄ ኃይል ነበር። ከፕሪቶሪያው ስምምነት መፈረም በኋላ ጥቅሜ አልተከበረም፣ ፍላጎቴ አልተሳካም፣ ተክጃለሁ ብሎ ስላመነ ይሄ ኃይል ያሰበበት የማያደርሰው በቅሎ የጋለበ መሆኑን ሲረዳ ከበቅሎ ወረደ፣ ከሰውየው ጋር ተለያየ። ያኔ ወዴት ነው shift ያደረጉት? ወዲያው ወደ ኦሮሞ ብሔርተኝነት መሄድ ጀመሩ። አሁን የጅማውን ሰሞን ወሬ ጉባኤ ተካሄደ ተብሎ የተለያዩ ቀድሞ የነበሩ የኦሮሚያ ባለስልጣናቶችን ሳይቀር ዶክተር አብይ ሰብስበው አንድ ሚስጥራዊ ስብሰባ እንደተካሄደ፣ በዛ ሚስጥራዊ ስብሰባ ብልጽግና ፓርቲ ምን ያህል ከመጀመሪያው እስከ ዛሬ ድረስ ለኦሮሞ ሕዝብ ጥቅምና የበላይነት እየሰራ እንደሆነ በእያንዳንዱ ነጥብ ላይ ውይይት እንደተደረገ ተደርጎ document leak አደረገ ተብሎ በተቃዋሚዎቻቸው ሚዲያ ሁሉ እንዲሰራጭ ተደረገ። በጣም የሚያሳዝን ነው። የሆነ ቲያትር ደርሰው ይልኩልናል። ያን ቲያትር እኛ እንጫወተዋለን። ይህን የሆነው በዛ ሂደት ማስተላለፍ የፈለጉት መልእክት ምንድን ነው? የኦሮሞ ብሔርተኛ የሆነው የህብረተሰብ ክፍል፣ ብሔርተኛም ያልሆነ ሊሆን ይችላል። በአጠቃላይ ኦሮሞ የሆነው የህብረተሰብ ክፍል እንዴ ለካ ሳናውቅ ነው ይህን ሰውዬ የምንቃወማቸው፣ ከመጀመሪያ እስካሁን ድረስ ሲሰሩ የኖሩት ለካ ለኦሮሞ ህዝብ ጥቅምና የበላይነት ነው። ስለዚህ ልንደግፋቸው ይገባል ብሎ እንዲቆም official የሆነ መግለጫ ሳይሰጡ በተቃዋሚዎቻቸው መድረክና ልሳን ይሄን መልእክታቸውን ለሚፈልጉት ማህበረሰብ አደረሱ። ቆም ብለን ይሄ ነገር ከየት ነው የመጣው? ምን ታስቦ ነው ይሄ ነገር እየተሰራጨ ያለው? የፖለቲካ ዓላማው ምንድን ነው ብለን አልጠየቅንም። ሁላችንም ተቀባበልን። በቃ ለኦሮሞ የበላይነት ነው የሚሰሩት፣ ለኦሮሞ ህዝብ ጥቅም ነው የሚሰሩት የሚለው አጀንዳ ተቀጣጠለ። ይሄ ኦሮሚያ ውስጥ የሚፈልጉትን ማህበራዊ መሰረት ለማጠናከር የሄዱበት ስልት ነው። የሚገርመው እንደገና ያው balance ኡን ለማስጠበቅ ደግሞ Ethiopianist ኡን ደግሞ ለማስደሰት ደግሞ ፈለጉ። የቀይ ባህር አጀንዳ ተነሳ። አሁን የቀይ ባህር አጀንዳ ሲነሳ ከፕሪቶሪያው ስምምነት በኋላ መቃወም ሁሉ የጀመረው ዳርዳር ማለት ጀምሯል። አሁን ለመደገፍ እንደገና እሳቸው እንዴ ለካ ይሄ ሰውዬ በታሪክ ያጣነውን ባህር በር ሊያስመልሱልን፣ እውነትም ለካ ይሄ ሰውዬ ለኦሮሞ ጥቅም ሳይሆን ለኢትዮጵያ ጥቅም ለካ የሚታገሉ ሰው ናቸው። አልገባንም ነበር። ለካ እውነታቸውን ነው፣ እንደግፋቸው ወደሚል ደግሞ እየተመጣ በጣም የሚያሳዝን ነገር ነው። ሩቅ ሳንሄድ በዚህ 2-3 ቀን ኤሊሊ ሆቴል ተደረገ የሚባለውን ስብሰባ እኔ ምን ያህል አገዛዙ ቲያትር ሰርቶ እንደሚሰጠን፣ በዛ ቲያትር ደግሞ እኛ ምን ያህል ተዋናይ ሆነን መጠቀሚያ እንደምንሆን በጣም ማሳያ። ተቃዋሚ የሚባሉ ድርጅቶችን ሰበሰቡ። ኤሊሊ ሆቴል ድርጅታዊ ስራ ተሰርቶ ነው የተሰበሰቡት። ከዛ በኋላ ከኦሮሞ nationalism ጋር አክራሪ የሚባሉ አቋሞችን እንዲያንጸባርቁ ነው ያደረጉት። አሁን ምን ሊያደርጉ ነው? ይወጡና ሰሞኑን አትጠራጠር ይቃወማሉ። አልቀበልም ያነሳችሁትን ይላሉ። ያኔ ኢትዮጵያዊ ምን ይላል እንዴ? ለካ እነ መረራ ናቸው አክራሪ የኦሮሞ ብሔርተኛ፣ ለካ አብይ አክራሪ አይደሉም፣ ለኦሮሞ ብሔርተኝነት የቆሙ አይደሉም፣ ለካ እሳቸው ለኢትዮጵያዊነት ነው ለጋራ ጥቅም ነው የሚሰሩት ብሎ እሳቸውን እንዲደግፍ። እንዲህ አይነት ጨዋታ ውስጥ ይሄ ሰውዬ እየተጫወቱብን እስከ የት ድረስ ነው የምንሄደው? አያሳፍርም? አንድ ግለሰብ ምንም እዚህ ግባ የሚባል የፖለቲካ ታሪክ የሌላቸው ድንገት በታሪክ አጋጣሚ፣ በመጥፎ የታሪክ አጋጣሚ ያችን ወንበር ይዘው ሁልጊዜ ቲያትር እየደረሱ እኛን ተዋናኝ እያደረጉ የሚቀጥሉት እስከ መቼ ነው? እኔ ኢትዮጵያውያን ራሳችንን በዚህ ደረጃ እኮ የተናቅን መሆኑን የወረድን መሆኑን እኮ ማወቅ መቻል አለብን really። ስለዚህ አሁንም የጦርነት ነጋሪት ሲጎሰም ቆም ብለን ማሰብ አለብን። ይሄ ሰውዬ ይሄን አጀንዳ ለምንድን ነው?
ይህ ማሰብ አለብን። ኢትዮጵያኒስት ነን የምንል የህብረተሰብ ክፍሎች ደግመን ደጋግመን ዶክተር አብይ በኦሮምኛ ሲናገሩ ምን እንደሚናገሩ አይተናል። የሰሜኑ ኃይል ከርቶኛል፣ ከአጠገቤ ርቋል ብለው ሲያስቡ ምን ያህል የኦሮሞ የብሔርተኝነትን አጀንዳ ሊጠቀሙበት እንደሚፈልጉ አይተናል። ከፍተኛ የሆነ ኦሮሞ ጠል አመለካከት አለ ብለው አዲስ አበባ ያደረጉት ንግግር እናስታውሳለን። ከአቶ ለማ ጎን ቆመው ቁጭ ብለው የዲሞግራፊ ለውጥ ኢትዮጵያ ውስጥ አዲስ አበባ ውስጥ እንዲመጣ ምን ያህል አምነው እንደሰሩ አይተናል። ወለጋ ሄደው ያደረጉትን ንግግር አይተናል። ባሌ ሄደው በኦሮምኛ ያደረጉትን ንግግር አይተናል። ከዚህ በኋላ ይሄ ሰውዬ ለኢትዮጵያዊ አጀንዳ ተቆርቋሪ ነን ብለን ምናምን ከሆነ አሳፋሪ ነው። በእውነት የንቃተ ህሊና ደረጃችን እጅግ ዝቅተኛ ነው። አስተሳሰባችን የቀነጨረ ነው። ከፍተኛ የሆነ የአዮዲን እጥረት አለብን ማለት ነው። የኦሮሞ ብሔርተኞቹም እና የኦሮሞ ህዝብም ይህን መረዳት አለበት። ሁልጊዜ የኦሮሞ ብሔርተኝነት አያዋጣኝም ብለው ሲያስቡ የኦሮሞን ህዝብ ሳይቀር እያናናቁ ምን ያህል እንደሚናገሩ ታይቷል። ራሳቸውን የኢትዮጵያ ጠበቃ አድርገው የባህር በር እስከ ማስመለስ ድረስ አጀንዳ ይዘው ሊመጡ እንደሚችሉ የኦሮሞ ህዝብ ተደጋጋሚ አይቷል። ራሳቸውን ከኢትዮጵያዊ ብሔርተኞች ጋር፣ ከአማራ ብሔርተኞች ጋር አንድና አንድ አድርገው ለማቅረብ ሲሞክሩ በተደጋጋሚ ታይቷል። በትግራይ ጦርነት ይሄ በተደጋጋሚ ታይቷል። ስለዚህ የኦሮሞ ህዝብም even የኦሮሞ ብሔርተኞችም በዶክተር አብይ የሚሳካ ዓላማ እንደሌላችሁ መገንዘብ አለባችሁ። መጫወቻ ነው እየሆናችሁ ያላችሁት። እየቀለዱባችሁ ነው። ከጅማ እስከ ኢሊሊ ሆቴል አሁን ሰሞኑን የሚሰራው ድራማ በእናንተ አይምሮ እየተጫወቱ መሆኑን መንቃት አለባችሁ። ስለዚህ ይሄ ሰውዬ ለሁለታችንም የማይበጁ ሰው ናቸው። በሁለታችንም እየተጫወቱ የስልጣን የበላይነታቸውን እስከ ወዲያኛው ይዘው መቀጠል የሚሞክሩ ሰው ናቸው። ስለዚህ የወቅቱንም የኤርትራና የኢትዮጵያ ፍጥጫ ከዚህ አንጻር ማየት አለብን። ምን ታስቦ ነው? ዓላማው ምንድን ነው? ይህ እንደው የ timing ኡ ጉዳይ፣ አሁን ያለንበት ውስጣዊ ሁኔታ ጉዳይ፣ ይሄ እንደተጠበቀ ሆኖ motive ምንድን ነው? ለምንድን ነው ይሄ ካርድ ዛሬ የተመዘዘው የሚለውን ነገር ቆም ብለን ሰከን ባለ መንገድ ማየት አለብን። Really የእነሱ ቲያትር መጠቀሚያ መሆን የለብንም የሚል እምነት አለ። ይሄ ነው። ሌላው ከዚሁ ጋር አያይዘህ ያነሳው ነገር አለ። የትግራይ ህዝብና የአማራ ህዝብ ችግር ውስጥ ነው የነበረው በጦርነት ውስጥ። ዝም ብለን አይደለም የሁለቱ ህዝቦች ወደ መልካም ግንኙነት መቀየር አለባቸው ግንኙነታቸው የምንለው ያለ ምክንያት አይደለም። ከትግራይ ጦርነት በፊት ቢሆን ኖሮ ይህን ነገር በተለየ ሁኔታ ማንሳት አስፈላጊ ላይሆን ይችላል። የትግራይ ጦርነት ይዞት የመጣው ጣጣ ቀላል አይደለም። በተለይ በአማራ ህዝብና በትግራይ ህዝብ ልቦና ውስጥ የፈጠረው መሻከር ቀላል አይደለም። ቅድም እንዳልኩት ምናልባት እስከ ትውልድ ድረስ ሊተላለፍ ይችላል። ይሄ ሁኔታ እንዲቀየር መታገል ማንም ኃላፊነት ከሚሰማው የህብረተሰብ ክፍል የሚጠበቀው። ይሄ በታሪክ ጎረቤት አይደለም፣ አንድ ህዝብ ሆኖ የኖረ ማህበረሰብ ነው የትግራይ ህዝብና የአማራ ህዝብ። ከልዩነት ይልቅ ብዙ የሚያስተሳስረው አንድነት ያለው ህዝብ ነው በብዙ ጉዳዮች ላይ። ይሄ ህዝብ ዶክተር አብይ ከመጡ በኋላ በተለይ በዚህ ጦርነት ጉዳይ ላይ አላስፈላጊ የሆነ መቃቃር ውስጥ እንዲገባ ነው የተደረገው። በውስጡ ታሪካዊ የሆነ ጠባሳ ቁርሾ ይዞ እንዲቀጥል ነው እየተደረገ ያለው። ይሄ እንዲቀለበስ መስራት ማንንም የሚጎዳ አይደለም፣ ህዝብን አገርንም የሚጠቅም ጉዳይ ነው። እንዳልከው ግን እንደዚህ ተብሎ ሲነገር አንዳንድ የኦሮሞ ብሔርተኞች ልክ ከነሱ ጥቅም በተጻራሪ የመቆም እንቅስቃሴ አድርገው ሊያዩት ይሞክራሉ። ስህተት ነው። በመጀመሪያ ደረጃ ዶክተር አብይ የሰሜኑን ኃይል ማዳከም ለስልጣኔ ይጠቅመኛል ብለው እንደሚያስቡ ሁላችንም መገንዘብ አለብን። ይሄ ዝም ብሎ በአየር ላይ ያለ ስጋት አይደለም፣ በተጨባጭ መሬት ላይ ያለ ስጋት ነው። በተለያዩ even የኦሮሞ elite ኦችን ሰብስበው ባደረጓቸው ንግግር ይሄን ጉዳይ ተናግረዋል፣ ገልጸዋል። እንዳይመለስ አድርጌ ሰሜኑን እርስ በርሱ እንዲዋጋ አድርጌዋለሁ ብለው ተናግረዋል። ስለዚህ እንዲህ አይነት መሪ በአገር ላይ ባለበት ሁኔታ የሁለቱ ህዝቦች ትብብር እንዲጠናከር ጥረት ማድረግ ለሁለቱ ህዝቦችም ከዛም አልፎ ለኢትዮጵያ የሚጠቅም ነገር ነው እንጂ የሚጎዳ አይደለም። ይህን እንደተለየ threat ማየት እና በስጋት መቁጠር ትክክል ነው ብዬ አላምንም። እኔ አንዱ ለምሳሌ ህዝቡን ለመከፋፈል ጥቅም ላይ እየዋለ ካለው ካርድ አንዱ የኦሮሞን ህዝብ ከሶማሌ ክልል ህዝብ ጋር ማዋጋት፣ ማጋጨት ነው። ነገ የኦሮሞ elite ኦች ብድግ ብለው፣ የሶማሌ elite ኦች፣ የሶማሌ ክልል elite ኦች ብድግ ብለው በሁለቱ ህዝቦች መካከል ያለው ግንኙነት ወደ በጎ አቅጣጫ መቀየር አለበት፣ መተባበር አለብን ቢሉ ደጋፊ ነው የምሆነው።
አይ እናንተ የምትተባበሩት እኛን ለማጥቃት ነው ብዬ ልሰጋ አልችልም፣ ልሰጋ አልችልም። ለምን? ተጨባጭ የሆነ ችግር እዛ ውስጥ እንዳለ አውቃለሁ። መጠቀሚያ የሆነ የኦሮሞን ህዝብና የሶማሌን ህዝብ በማቃረን በማጋጨት የራስን የስልጣን የበላይነትን ለማረጋገጥ የሚደረግ ጥረትና ሴራ እንዳለ አውቃለሁ። ስለዚህ የፖለቲካ ኃይሎቹ ይሄን ነቅተው ይሄ ህዝብ እርስ በርሱ መጋጨት የለበትም፣ መዋጋት የለበትም። ሁለቱ ህዝብ ጎረቤት ሆኖ የኖረ ነው፣ የኦሮሞ ህዝብና የሶማሌ ህዝብ። ስለዚህ አሁንም ወደ አንድነት ነው መምጣት ያለበት፣ ወደ ሰላማዊ ግንኙነት ነው መምጣት ያለበት ቢሉ የመጀመሪያው ሰው ነው የምሆነው ለመደገፍ። ይሄን በስጋት አላየው፣ ትክክለኛ አቋም ነው። ስለዚህ የትግራይና የአማራንም ግንኙነት ደቡብ አካባቢ ያሉ የህብረተሰብ ክፍሎች በተለይ የኦሮሞ elite ኦች በዚህ መልኩ ነው ማየት ያለባቸው እንጂ በተለየ ሁኔታ የስጋት ምንጭ አድርገው ሊያዩት አይገባም።
አሁን ላይ ዛሬ እንኳን ያነሳናቸውን ነገሮች ብንመለከት የነዚህ ቅድም የጠቀስከው የሚያነሳሁት መግለጫ ላይ በሁለቱ ፓርቲዎች ተወሰደ የተባለው አቋም ላይ ስለ አዲስ አበባ የተገለጸ ነገር አለ። ስለ ሞያሌ፣ ስለ ድሬዳዋ፣ ስለ መተከል እና ስለ ወሎ የግዛት ይገባኛል ጥያቄዎች የተነሱ ነገሮች አሉ። So ይሄንን የግዛት ይገባኛል ጥያቄ በዛ በኩል ያራግባል። በአንጻሩ ደግሞ ቅድም እንደጠቀስኩት እዚህ ይመጣና በአፈቀላጤዎቹ በኩል ወልቃይትን በተመለከተ አስተያየት በመስጠት እና ያንን conversation እንደገና እንደ አዲስ ለመለኮስ በመሞከር ሌላ እሳት ያቀጣጥላል። ሶስተኛ ደግሞ አሁን እያወራንበት ያለ ነው ከሻዕቢያ ጋር ሊኖር የሚችልን ጦርነትና ፍጥጫ በተመለከተም የከፈተው ግንባር አለ። So at this time አብይ ለመፍጠር እየሞከረ ወይ ለማባባስ እየሞከረ ያላቸው ቢያንስ ሶስት የጦርነት ግንባሮች አሉ ማለት ይቻላል። ይሄ እንግዲህ አሁን ኦሮሚያ ውስጥ እየተካሄደ ያለውን ጦርነት፣ በአማራ ክልል እየተካሄደ ያለውን ጦርነት ከግምት አስገብተን ማለት ነው። ግን በፕሮፓጋንዳ ደረጃ ቢያንስ አሁን ኦሮሞና አማራን፣ አማራና ትግራይን፣ ኢትዮጵያንና ከሻዕቢያም ጋር እንደዚሁ ሌላ የግጭት ግንባር ለመክፈት በፕሮፓጋንዳ ደረጃ ሶስት የግጭት ማዕከላት የመፍጠር ፍላጎት እንመለከታለን እና ይሄ ስዕል ሊሰጥ የሚገባ ይመስለኛል። እኔ ስለ
ከዛም ወረድ ይላል። በኦሮሞ የፖለቲካ ኃይሎችም እርስ በርስ፣
እርስ በርስ፣ በአማራ የፖለቲካ ኃይሎችም እርስ በርስ፣ በትግራይ የፖለቲካ ኃይሎችም እርስ በርስ።
እስከዛ ድረስ።
እና okay፣ አሁን የዜጎች ሚናን በተመለከተ አንድ ያነሳነው ጥያቄ ቅድም በእርግጥ ከባድ ነው ብለሃል፣ ግን ልናስቀረው እንችላለን ወይ የሚል ጥያቄ አንስተናል። በምን ደረጃ አለመተባበር እንችላለን? በነገራችን ላይ ወደ ኢትዮጵያ አለመሄድህን እኔ የምደግፈው ወይም መሄድህን ጥሩ አይደለም የምልበት አንዱ ምክንያት እነዚህን መሰል ውይይቶች በነጻነት ማድረግ እንድትችል ነው። So ምን ማድረግ ይቻላል? እነዚህን የግጭት ወጥመዶች ለማክሸፍ በዜጎች በኩል በተጨባጭ ምን ማድረግ ይቻላል?
Well፣ እኔ ያው ምልህ ከባድነቱ እንዳለ ሆኖ ያው ብዙ ጊዜ ተስፋ አልቆርጥም እላለሁ፣ ግን ያለው ሁኔታ ተስፋ አስቆራጭ ነው የምለው መሆን በሚገባውና እየሆነ ባለው መካከል ያለው ልዩነት ሰፊ ስለሆነ እኔ ቅድም እንዳልኩ በሚገባ ጥቅማችንና ፍላጎታችን የምናውቅ፣ ለጥቅማችንና ፍላጎታችን መጠበቅ የሚፈለገውን ዋጋ ለመክፈል የተዘጋጀን ከሆን ልናስቀረው የማንችል ችግር አለ ብያለሁ። አሁንም በፊትም የነበሩትን ጦርነቶች ልናስቀራቸው እንችል ነበር። ማስቀረትም እንዳለብን እየተናገርን ነው እምቢ ተብሎ የተገባው። አሁንም ይህን ጦርነት ማስቀረት ይቻላል። ነቅቶ የኢትዮጵያ ሕዝብ፣ ነቅቶ የኤርትራ ሕዝብ no፣ ከዚህ በኋላ የእናንተ መጫወቻ አልሆንም፣ የእናንተ የስልጣን ማራዘሚያ አልሆንም፣ ልጆቼን ለእናንተ ያልተፈለገ ጦርነት እየገበርኩ የእናንተ የስልጣን ማራዘሚያ መጠቀሚያ አልሆንም ብሎ ህዝቡ ከወሰነ ምንም ሊያደርጉ አይችሉም። ህዝቡን እኮ ነው የሚያዋጉት። ከህዝቡ ነው resource የሚያዋጡት። የህዝቡን ልጆች ነው ጦር ሜዳ ወስደው የሚያዋጉት። ህዝቡ በቃኝ፣ በዚህ መንገድ ችግር ልትፈቱልኝ አትችሉም፣ በዚህ መንገድ የእናንተ የስልጣን መጠቀሚያ መሆን አልችልም ካለ ምንም ሊያደርጉ አይችሉም። ምንም ሊያደርጉ አይችሉም። ስለዚህ እንችላለን ብዬ ነው የማምነው። የቪየትናም ጦርነትም of course መጀመሪያ ውጤቱ ስላልታወቀ የአሜሪካን ህዝብ እንዳይነሳ ሊያደርገው አልቻለም። እንዲቆም ለማድረግ ግን የአሜሪካን ህዝብ ጥረት አድርጎ ችሏል።
በአሜሪካ ታዋቂ የምንላቸው ስፖርተኞች፣ ታዋቂ የምንላቸው actor ኦች፣ ህብረተሰቡ የቪየትናምን ጦርነት ተቃውሞ በመቆሙ የአሜሪካን መንግስት ከቪየትናም ለመውጣት ተገዷል። ብዙ ምሳሌዎችን መጥቀስ ይቻላል። ስለዚህ ህብረተሰቡ ጥቅሙንና ፍላጎቱን እስካወቀ ድረስ፣ ያን ለማስከበር ሊከፈል የሚገባውን ዋጋ ለመክፈል እስከተዘጋጀ ድረስ፣ ሌላ ዋጋ አይደለም መክፈል የሚገባው፣ እንደውም አሁን እምቢ ነው ማለት ያለበት። ልጆቼን ለጦርነት አልልክም፣ ገንዘብ አላዋጣም፣ ይሄ ጦርነት የኔ ጦርነት አይደለም፣ በዚህ ጦርነት ውስጥ መግባት አልፈልግም፣ ይህን ጦርነት ማስቀረት አለባችሁ፣ አለን የምትሉትን ችግር በውይይት በድርድር ፍቱ፣ ውጊያ አይፈታውም፣ እምቢ ማለት ብቻ በቂ ነው። ሌላ ዋጋ መክፈልም አያስፈልገው። ልጆቼን አልልክም፣ ገንዘቤን አላዋጣም ካለ፣ የጦርነት ድጋፍ አልሰጥም፣ አልሰለፍም፣ አልሰበሰብም ካለ፣ elite የምንለው የህብረተሰብ ክፍል እንደዚህ እንደኔ እንዳንተ በየሚዲያው እየወጣ አይበጀንም ጦርነት አቁሙ ካለ የትም ሊደርስ አይችልም። ይህን በማድረግ፣ ጦርነቱን በመቆስቆስ፣ ጦርነቱን በማጋጋል የህብረተሰብ ድጋፍ በተሳሳተ መንገድ አገኛለሁ ብለው ስለሚያስቡ ነው አምባገነኖች ይህን የሚያደርጉት። ደግሞም የሚሳካላቸው እስካሁን ስለተሳካላቸው ነው አሁንም እየሞከሩ ያሉት። ስለዚህ ህዝቡ አንድ ቦታ ላይ ነቅቶ በቃን፣ የእናንተ የስልጣን ማራዘሚያ መሳሪያ ሆነን ጥቅም ላይ መዋላችን ከዚህ በኋላ አይቀጥልም፣ በቃን ካለ ማስቆም ይቻላል። እኔ ወደዛ አቅጣጫ መሄድ አለብን ብዬ ነው የማምነው። በእርግጥ ይቻላል ብለህ በውስጥህ እያመንክ ነው ወይ ካልከኝ it's unlikely። አይተናል፣ በተደጋጋሚ ስንሳሳት ከታሪክ የምንማር አልሆንም። እንኳንስ ከሌሎች ታሪክ፣ እንኳንስ ከሌሎች ጥፋት፣ ከራሳችን ተጨባጭ ውድቀት፣ ድክመት መማር የማንችል ህዝቦች ነው። ላለፉት 50 ዓመታት የገባንባቸው ጦርነቶች ሁሉ ምንም serve ያደረጉት purpose የለም። በሚሊዮን የሚቆጠሩ ልጆቻችንን ውድ ህይወታቸውን በለጋ እድሜያቸው የ18፣ የ19፣ የ20 ዓመት ልጆች በየጦርነቱ እየተማገዱ እንዲያልቁ አድርገናል። አሁንም እሱን እየቀጠልን ያለ፣ አልተማርንም። በቀላሉ እንማራለን የሚል ግምት የለኝም። ግን ደግሞ የሀገርና የህዝብ ጉዳይ ተስፋ የሚቆረጥበት አይደለም። የምንችለውን ሁሉ ማድረግ አለብን። Really እኔ እናንተ አሁን ስለተነጋገርን ስላወገዝን የኢትዮጵያና የኤርትራን ጦርነት እናስቆመዋለን የሚል ግልብነት የለኝም። ግን ለራሳችን የሞራል ጥያቄ፣ ለታሪክ ይህን ማድረግ አለብን። ደግሞም የሚሰማ ትውልድ ይመጣል ብለን ስለምናስብ ይህን እያደረግን መቀጠል አለብን እና እኛ በምናስበው መጠን ህብረተሰቡ ማሰብ ከጀመረ፣ ማድረግ የሚገባውን ነገር ለማድረግ ዝግጁ ከሆነ ምንም ጥርጥር የለውም ማስቆም ይቻላል። ግን በዛ አይነቱ የአስተሳሰብ ደረጃ ላይ አይደለንም። በዛ አይነቱ የተነሳሽነት ደረጃ ላይ አይደለንም። ሁልጊዜ እየተጎተትን የአምባገነኖች መጠቀሚያና መሳሪያ ነው እየሆንን ያለ። ገንዘብ፣ ጊዜ፣ ጉልበት፣ እውቀት አይደለም የምንሰጠው። የውድ ልጆቻችንን የማይተካ ህይወት ነው ለእነሱ ስልጣን እየገበርን የኖርነው። አሁንም ልንገብር እየተዘጋጀን ያለ። ስለዚህ አንድ ህዝብ ብቁ ህዝብ ነው የሚባለው ጥቅምና ፍላጎቱን በትክክል አውቆ ለእንዲህ አይነት መሰሪ ፖለቲካ መጠቀሚያ መሆን አልችልም ሲል ነው ብቁ ነው የሚባለው አንድ ህዝብ። የኢትዮጵያ ህዝብ አሁን የለውጥ ኃይል አይደለም፣ የለውጥ ህዝብ አይደለም፣ ብቁ ህዝብ አይደለም። I'm sorry፣ ህዝብ አይተችም ይባላል። አሳምሬ ነው የምተቸው። የኢትዮጵያ ህዝብ ብቁ ቢሆን፣ የሚሰራውን የሚፈልገውን በአግባቡ የተረዳ፣ ተረድቶም ደግሞ ያን ጥቅምና ፍላጎቱን ለማስጠበቅ መክፈል የሚገባውን ዋጋ የሚከፍል የለውጥ ኃይል የሆነ ህዝብ ቢሆን ኖሮ የእነዚህ ግለሰቦች መጠቀሚያ ሆኖ እስካሁን ልጆቹን እየገበረ ሊቀጥል አይችልም ነበር። የኤርትራ ህዝብም የኢትዮጵያም ህዝብም ብቁ ስላልሆነ ነው። የሁለት አምባገነን ሰዎች መጠቀሚያ ሆነን እየቀጠልን ያለ እና ውጤቱ ይሄ ራሱ መንገድ አለው፣ ግን ከኛ የሚፈልገውን የሚጠበቀውን ኃላፊነት መወጣት አለብን የሚል እምነት አለኝ። ይቻላል፣ ግን ነባራዊ ሁኔታውን ስታየው ይቻላል የሚቻል ይመስልሃል ወይ ካልከኝ I doubt፣ አይመስለኝም።
የትራምፕ መምጣትን በተመለከተ የተመረጠ ሰሞን አንድ ጥያቄ አንስቼብህ ነበረ። በአጠቃላይ በአፍሪካ ቀንድ ቀጠና ላይ በኢትዮጵያ ፖለቲካ ውስጥ የሚፈጥረው ምን የተለየ ውጤት ሊኖር ይችላል የሚል ነገር እና ያኔ የአሜሪካ የውጭ ጉዳይ ፖሊሲ ከመሰረቱ የሚያደርገው ለውጥ ያን ያህል አይሆንም፣ ግን በሀገር ውስጥ በምናደርገው ነገር ነው ብዙ ነገሮች እንዲወሰኑ ማድረግ ያለብን የሚል ሀሳብ አንስተህ ነበረ።
አሁን እንግዲህ በትራምፕ አስተዳደር ስር ወደ ከወር በላይ ሆነ፣ በጣም ብዙ ነገሮች ሆነዋል። እየተከታተልከው እንዳለኸው እንደ ዓለም አቀፍ ግንኙነት ተማሪነትህም ጭምር ነው ይህንን ጥያቄ የማነሳብህና ትራምፕ ለአብይ ወርቃማ ጊዜው ነው ወይስ የሚል ጥያቄ ላነሳብህ ነው። ምክንያቶች አሉኝ። ከዚህ በፊት ከ1945 ወዲህ የተሰሩ ዓለም አቀፍ ይሄ international order በጣም በጣም ሲፈርስ እያየን ይመስላል። የግዛቶች ድንበር ጉልበት ያለው ሁሉ ሊጥስ የሚችልበትን አይነት አዲስ precedent set እያደረገ ያለ ይመስላል ሰውየው። ካናዳን በተመለከተ የሚናገረውን፣ Gulf of Mexico ን በተመለከተ፣ ግሪንላንድን በተመለከተ የሚለውን፣ ዩክሬንን በተመለከተ የያዘውን አቋም ወዘተ ስናይ ማለት ነው። ስለዚህ ይህንን ጦርነት የበለጠ የማይቀር በማድረግ ረገድ በዋይት ሀውስ የተካሄደው ለውጥ የሚኖረው ሚና ምንድን ነው? አሁን ያለው ሁኔታ ይበልጥ ለኢሳያስ ወይስ ለአብይ ይመቻል? እስቲ ከእሱ አንጻር ሁኔታዎችን እናያቸው። ምንድን ነው ተለውጧል ብለህ የምታየው? በዛ ላይ የሰብአዊ መብት ጉዳዮችም በመስኮት at least nominally ለቃል ያክል እንኳን ይባሉ የነበሩት ነገሮች አሁን ከወዲያ ተሻግረዋል ወይም ተወርውረዋል ልል እችላለሁ። እና ምን ታያለህ እዛ አካባቢ?
ጥሩ ጥያቄ ነው ቴዲ። አንደኛ መጀመሪያ መነሻ ምንድን ነው? እኔ ብዙ ጊዜ አንድ ጥሩ ያልሆነ አስተሳሰብ በፖለቲካ መድረኩ አያለሁ። በተለይ ከቅርብ ጊዜ ወዲህ ማለት ኢትዮጵያ ውስጥ ያለውን ችግር በመፍታት ረገድ ዋናዎቹ መፍታት የምንችለው እኛ ነን ብለን ከመተማመን ይልቅ የምዕራባውያንን ተጽዕኖ የመጠበቅ ሁኔታ ያለው ነው። በቃ እነሱ ጣልቃ ካልገቡ፣ እነሱ በዚህ ጉዳይ ላይ አንድ ነገር ካላደረጉ ለውጥ አይመጣም ብሎ ችግሩን ውጫዊ መፍትሄውን ከውጭ የመጠበቅ ነገር ያለው ይሄ እጅግ በጣም አደገኛ ነገር ይመስለኛል። እኔ የውጭ መንግስታት እጃቸው ረዝም እንደሆነ በደንብ እረዳለሁ። በተለይ